ረጅም ዓመታት አብሬያቸው የኖርኩት በጣም የምወዳቸውና እንደ እህቶቼ የማያቸው መወረር ቋንቋ ነው እስከሚያስብል አራሾች ወለድ ያረሱኝና በጣም የምወዳቸው ማለት ነው። እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። አዲሶቹም subscribe ያደረጋችሁ ቤተሰብ ሆኖ አበረታቱኝ። ነባሮቹም እንኳን ደህና መጣችሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። እና ዛሬ የመጣሁት የሰው ልጅ መወለድ ቋንቋ ነው ማለት ነው። እና ለ13 አመት እንግዲህ ሳኡዲ አረቢያ እኔ 13 አመት ነው የኖርኩት። ለ13 አመት እኔ የኖርኩት አንድ ቤት ነው። እና በጣም የምወዳችሁ እንግዲህ አንድ ቤት ስትኖሩ አዲስ የሚመጣውም ኑሮውም ደግሞ የሚሄዱ የሚመጣውን የሚሄደውን የምትሸኙ ናችሁ እና በጣም ብዙ ሰው ትተዋወቃላችሁ፣ ብዙ ብዙ ማለት ነው። እና እንግዲህ ይህን ሁላ አመት አብሬያቸው የኖርኩት ስብሓንላህ። በስደት እንግዲህ ስትኖሩ አንድ ሰው ጋር ስትኖሩ ልክ እንደ ቤተሰብ ተላምዳችሁና እንደ ቤተሰብ ሆናችሁ ነው የምትኖሩት። እና እውነት ለመናገር እኔ እህቶቼ ነው የሚመስሉኝ ማለት ነው። ልክ እኔ ስደት ከመጣሁ እንግዲህ ለረዥም አመታት ስለኖርኩኝ በስደት ላይ እና እህቶቼ ነው የሚመስሉኝ እንጂ እዛ ቤት የምንኖረው በነገራችን ላይ ዘመዳሞች አይደለንም። ሁላችንም ድብልቅልቅ ያልነን፣ ነገር ግን ልክ የአንድ ሰው ሊመስለን በጸባይ ተዋደን ነው የምንኖረው። እና የሚገርማችሁ ነገር በእርግጥ ቤት ይመታል፣ ግን የቤት ባለቤት ይተርፋል፣ ሌላ ቤት ይያዝልናል፣ አንበታተንም ማለት ነው። ግን ያሁኑ የቤቱን ባለቤት ስለሆነ የተያዘችው ቤት ይዛልን የነበረችው የሀገራችን ልጅ ናት፣ ሴት ናት ማለት ነው። እና እሷ ስለተያዘች ሁላችንም ብትንትናችን ወጥቷል ማለት ነው። ቤታችን ተመታ እና ከልቤ ነው ያዘንኩት። እውነት ለመናገር ሁላችንም በየፊናችን ነው የተበታተን ነው። የሰው ልጅ መወያር ቋንቋ ነው። አብራችሁ ስትኖሩ ብዙ ነገር ትማራላችሁ። ያኔ ብዙ ነገሮች እንኳን አይደለም አንድ ቤት ለረዥም ዓመታት መኖር አይደለም እና ኢቃማ ነበራት። እንደ አጋጣሚ ኢቃማ ተበላሽቶ ነው የቤት ባለቤት የተያዘችው እና አሁን እሷ ስትያዝብና ሁላችንም በየፊናችን ተበታተን ማለት ነው። እና አብሮ ሲኖር የሰው ልጅ መወረር ቋንቋ ነው። አብሮ መብላት እዲያ ይባላል። እና ልክ እኔ እንደ እህቶቼ ነው የማያቸው ወላሂ ማለት ነው። እና በጣም ነው የምወዳቸው። እና ደግሞ ድሮ የመጣኝ ስለሆነ የሚዟሙ ልክ ድሮ በፍቅር ሲኖር እንደነበረው እንደዛ ነው ቤታችን ማለት ነው። እና በጣም ደስ የሚል መከባበር ያለበት እና በጣም ደስ የሚል ቤት ነበር። እና ቤቱ ተመታ፣ ሁላችንም በየፊናችን ሄደን ተበታተን ማለት ነው። እኔም ለጊዜው አሁን ቤት የለኝም፣ ያው ከአረቦቹ ቤት ነው የለኝም ነበረ እቃ፣ ትንሽዬ እቃ ትንሽዬ ሻንጣ ነበረኝ። እንግዲህ ያችን ይዤ ነው የመጣሁት። በጣም ነው የከፋኝ። እውነት ለመናገር የሰው ልጅ መላመድ ክፉ ነው። አብሮ እንትን መወለድ ቋንቋ ነው፣ አብሮ መብላት ግን እዲያ ነው ይባላል። እና በጣም ነው ያዘንኩት። እና ሳውዲ አረቢያ በአሁኑ ሰዓት ላይ በጣም ተፍትሽ ነው፣ ቤት እየተመታ ነው። እና ደግሞ ይሄኛው ቤታችን ሲመታ ደግሞ እንደዚሁ ደግሞ ስራ ቦታ ያልሆኑ ሌላ ቦታ የሄዱ ያንን ቤቱ ተመትቶ ይሄኛው ቤት ተመትቶ ሌላ ቦታ ሄደው ደግሞ ያንኛው ቤት ሲመታ አዛኛው ቤት ደግሞ የተያዙ ልጆች አሉ። ይሄኛው ተርፈው ሁለተኛው ቤት ደግሞ ተያዙ ማለት ነው። ግማሾቹ ደግሞ ሌላ ቦታ ነው የሄዱ፣ ግማሾቹ ወደ ስራ ቦታቸው ናቸው። እና በጣም ነው ልብ የያዘ ነው። እንኳን አይደለም 13 ዓመት አብራችሁ ኑራችሁ አይደለም። እና እኔ ሳዑዲ አረቢያ በልጅነት የመጣሁት መጣሁኝ እዛ ቤት ነው። ሌላ ቦታ እንትን እንዲያለል ሌላ ቦታ አመት ከምናምን ኖር ያለው ገና እንደመጣሁት ሌላ ቦታ አመት ከምናምን ኖር ያለው። ከዛ የተረፈው እዛ ቤት ነው የኖርኩት ለ12 አመት እንግዲህ ወይም ለ11 አመት እዛ ቤት ነው የኖርኩት። አሁን ከተያዘበት ቤት ማለት ነው። እንግዲህ የሚመጣውን ስሸኝ የሚሄደውን ስቀበል እዛ ቤት ያኔ ለረዥም አመታት ኖር ያለሁኝ ማለት ነው። እና በጣም ነው ልቤ የተሰበረው እውነት ለመናገር በስደት በጣም የምትወዷቸው በጣም ደግሞ የለመዳችሁት ቤት ስታጡ ስሜቱ ከባድ ነው። እና በአሁኑ ሰዓት በጣም ተፍትሽ ነው፣ ቤት እየተመታ ነው። እንግዲህ በእርግጥ አላህ በሰላም ለሀገራቸው ያብቃቸው። ስደት እንደዚህ ካልሆነ በቃ እንብለን ስለማንሄድ ያው አላህ ሱብሃነሁ ወተዓላ በሰላም ለሀገራቸው ያብቃቸው። በአሁኑ ሰዓት ደግሞ መሳፈር አለ ማለት ነው። ያው ግማሾቹ ተሳፍረዋል፣ ኢትዮጵያ የገቡም አሉ። እንግዲህ ከተመታ ቤቱ ቢያንስ አንድ 10 ቀን እየሆነው ነው። ሱብሃነላህ በዚህ በ10 ቀናቶች ውስጥ ኢትዮጵያ ገብተዋል ማለት ነው። ግማሾቹ ጅዳ ናቸው፣ ገና አልሄዱም። እንደ እድል ሆኖ ኢትዮጵያ የገቡ አሉ እና 10ሩን ቀን እኔ ሂጄ ሻንጣዬን እውነት ለመናገር አላነሳውም ነበረ ማለት ነው። ቤቱን ቢመታ አልሄድኩም። በቃ ልቤን በጣም ነበረ እንደዚህ ሆዴ የተንቧቸብኝ ማለት ነው። ተላምዶ መለያየት የሚያውቅ ያውቀዋል። በጣም ከባድ ነው። ቤቱን ራሱ ለመለየት እና በቃ ሁልጊዜ ህልም ነው እየመሰለኝ ያለው። እኔ የስራ ቦታ ነበርኩኝ እና ቤት ገብተውባቸው ነው የተያዙት እና ሂጄ ራሱ ሻንጣዬን ለማውጣት በጣም ነው ሆዴ የተርበተበተብኝ። ምክንያቱም መላመድ በጣም ከባድ ነው። የሰው ልጅ መዛመድም ሆነ መወለድ ቋንቋ ነው። አብሮ መብላት ዕዳ ነው። ያኔ እኔ እህቶቼ ነው የሚመስሉኝ። እውነት ለመናገር የስደት እህቶቼ ናቸው። ነፍስ ያወቅኩትም ችግርን፣ ፈተናን ብዙ ነገር የተማርኩት ስደት ላይ ነው። እኔ ኢትዮጵያ ምንም ነገር የማውቀው ነገር የለኝም። ግን ስደት መጥቼ ችግርንም፣ ራብንም፣ ጥማትንም፣ ፈተናንም ብዙ ነገሮችን ያየሁት የተማርኩበት ስደት ነው እና የስደት እህቶቼ ናቸው የምወዳቸው። በጣም ነው የከፋኝ ማለት ነው እና በጣም ከፍቶኛ ሆነን ለመናገር ልታለቅሽ ነው እንዴ እንዳትሉኝ፣ በጣም ከፍቶኛል። የምትወዱትን ሰው ያኔ ለረዥም ዓመታት አብራችሁ የኖራችሁትን ሰው ማጣት ያኔ በእርግጥ ሀገራቸው ነው የሚሄዱት። በሰላም አላህ ሀገራቸው ያስገባቸው። ግን ደግሞ በስደት ለረጅም ዓመታት አንድ ቤት የኖራችሁ የምታውቋቸው የምትወዷቸው ሲሆን ደግሞ ከባድ ነው። ለመናገር መለያየት በጣም ከባድ ነው። መለያየት እንግዲህ በእርግጥ አልሐምዱሊላህ የባሰም አለ ሞትም ስላለ አሁን እነሱ ሀገራቸው በሰላም ይገባሉ ኢንሻአላህ። ያው ያለ ሰው ይገናኛል። ብዙ ነገሮች አብረን ያሳለፍን በተለይ የቤቱ ባለቤት በጣም ከእህትም በላይ ናት። ምንም እንግዲህ ቃላት የለኝም። በወልድ ያረሰችኝ ብዙ ነገሮችን ያደረገችልኝ ሲከፋኝ አጠገቤ ሆና አይዞሽ ያለችኝ ነገሮች ሲጨልሙብኝ ያብራራችልኝ በስደት ማለት ነው። ልክ የእናቴ እህቴ ማለት ናት እና የቤቱ ባለቤት አሁን እንግዲህ አላህ ሱብሃነሁ ወተዓላ ለሀገሯ ያብቃት። ሌላ ምንም የማደርገው ነገር የለኝም ከዱዓ በስተቀር እና በጣም ነው ልቤ የተሰበረው። ያው የምትወዱትን ሰውና የለመዳችሁትን ሰው ማጣት ከባድ ነው፣ እውነት ለመናገር የሚያውቅ ያውቀዋል ማለት ነው። እና ግን የባሰ ያለው ሞትም አለ። ያኔ በስደት ያው እያየናቸው ነው። አሁን በዚች እንኳ ወራት በዚች ወር ውስጥ እንኳ ስንት ነው የረገፈው በስደት ማለት ነው። ቤተሰቡን ሳይ ቤተሰብ ናፍቆ በሰላም እንገናኛለን ብለው በተስፋ እየኖሩ እንግዲህ ያላሰቡት አደጋ በድንገት ብዙ እህቶችንና ብዙ ወንድሞችን የምናውቃቸው በ social media ብዙ አጥተናል እና ያው የባሰም አለ ሞትም ስላለ አላህ በሰላም ለሀገራቸው ያብቃቸው። ግን እኔ በጣም ከፍቶኛ በጣም ልቤ የተሰራ፣ ምክንያቱም ለ11 አመት እንግዲህ አንድ ቤት መኖር ማለት እንግዲህ ያንን ቤት እንግዲህ ተመልሼ አልሄድበትም የቤቱ ባለቤት ስለተያዘኝ ማለት ነው። እና ከባድ ነው እንግዲህ አላህ ሱብሃነሁ ወተዓላ ሀገራቸው ያብቃቸው። እና በአሁኑ ሰዓት በጣም ተፍቲሽ ነው መዲና ቤት እየተመታ ነው። እዚህ ከኛ ቤት ተመትቶ በቃ ተመትቷን እሷም ተይዛለች ብለው ሌላ ቦታ ሄደው እዛም የተያዙ አሉ ማለት ነው። አዲስ የሄዱበት ቤት ተመታ ደግሞ ሁለተኛ ተያዙ። እንግዲህ አላህ ለሀገራቸው ያብቃቸው በሰላም እንግዲህ ነዋሪ ከሆነ አላህ ያገናኘን። የሰው ልጅ መወረድ ቋንቋ ነው፣ አብሮ መብላት ዕዳ ነው። በጣም ነው የምወዳቸው ለመናገር በጣም የሰው ክብር አለን። ቤታችን ኒዟማችን በጣም ደስ የሚል ኒዟም ነበረ። እንግዲህ አላህ የፈቀደውን አደረገ። አላህ በሰላም ለሀገራቸው ያብቃቸው ኢንሻአላህ። እና በጣም ነው ልቤ የተሰበረው፣ በጣም ላይ ከፋኝ። ያኔ የለመዳችሁትን ሰው ማጣት ያኔ በእርግጥ እንገናኛለን፣ ያልሞተ ሰው ይገናኛል። አላህ ሰላም ለሀገራቸው ያብቃልኝ ኢንሻአላህ። ነገር ግን ቢሆንም ደግሞ ለምዳችሁ አንድ ቤት ብዙ አመት ኖራችሁ እንደዚህ በአንድ ቅስፈት ያኔ ብትንትን ስንል ዱንያ እንደዚች ናት። ዱንያ ላስተዋላት ሰው እንደዚች ናት ማለት አርቀን እያሰብን አርቀን እንትን እያልን እያቀርን እኛ ባላሰብነው ነገር ነው የሚሆነው። እና እንግዲህ እኛንም ወጥቶ ከመቅረት አላህ ይጠብቀን። እንግዲህ በሰላም አላህ ለሀገራቸው ያብቃቸው። ያው እንግዲህ እንደዚህ ነው የስደት ኑሮ። አብራችሁ ስትኖሩ የማታውቁትን ያስተዋውቃችኋል። አንድ ቀን አብሬያቸው እኖራለሁ ብላችሁ ያላሰባችኋቸውን አብራችሁ ትኖራላችሁ እና በጣም ከባድ ነው። እንግዲህ አላህ ለሀገራቸው ያብቃቸው። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ትርፍ ይበልኝ። Subscribe ያደረጋችሁ ቤተሰቡን አበረታቱኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።